ሰላም ጤና ይስጥልን ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ይህ ድምፀ ተዋሕዶ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። የመንበረ መንግስት ግቢ ቅዱስ ገብርኤል ገዳም ያሰለጠናቸውን ካህናትና ሰራተኞች አስመረቀ። የመንበረ መንግስት ግቢ ቅዱስ ገብርኤል ገዳም ከግንቦት 22 ቀን ጀምሮ እስከ ሐምሌ 3 ቀን ሲያሰለጥናቸው የቆዩ ካህናትና ልዩ ልዩ ሰራተኞችን ሐምሌ 13 ቀን 2016 ዓመተ ምህረት አስመርቋል። ገዳሙ በሰባት የትምህርት አይነቶች ካህናቱንና ሰራተኞችን ያሰለጠነ ሲሆን የተማሩትን ወደ ተግባር ለውጦ ዘመኑን በዋጀ መልኩ ወደ አገልግሎት እንደሚገባ እና ለሌሎች አብያተ ክርስቲያናት እንደ አብነት የሚጠቀስ መሆኑን ተገልጿል። ሰልጣኞቹ እንደገለጹት ስልጠናው ላዘጋጀልን የስብከተ ወንጌል ኃላፊ መጋቤ ሐዲስ ገብረ ማርያምና የደብሩን አስተዳደር እጅግ አድርገን እያመሰገንን ስልጠናውን ራሳችንን እንድንፈትሽ እውቀታችንን እንድናሰፋ አግዞናል። ያገኘነውን እውቀት ወደ ተግባር ለመግባት ዝግጁ መሆናችንን እንገልጻለን በማለት ተናግረዋል። ሐምሌ 13 ቀን 2016 ዓ ም በተከናወነው የምርቃት መርሃ ግብር ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ የደብሩ አስተዳዳሪ ሊቀ ሊቃውንት ቆሞስ አባ ጥዑመ ልሳን ኪዳነ ማርያም እንዲሁም ካህናትና ሌሎች አገልጋዮች ተገኝተዋል። በመርሃ ግብሩ ላይ በሊቃውንት ዝማሬ፣ ቅኔ፣ የስልጠናው ሪፖርትና ሌሎች መርሃ ግብሮች ተከናውነው ስልጠናውን ለወሰዱ አገልጋዮች ከብፁዕነታቸው እጅ የምስክር ወረቀታቸውን ተቀብለው በብፁዕነታቸው ቃለ ምዕዳንና ቡራኬ ተጠናቋል። ማህበረ ቅዱሳን አርባ ምንጭ ማዕከል ከ190 በላይ ኦርቶዶክሳዊ ዝማሬዎችን በአራት ቋንቋ አሳትሞ አስመረቀ። ማህበረ ቅዱሳን በስልታዊ እቅድ አካቶ ከሚያከናውናቸው ተግባራት መካከል አንዱ በተለያዩ ቋንቋዎች የስብከተ ወንጌል አገልግሎት ማዳረስ ነው። ይህንን አገልግሎት በከፍተኛ ደረጃ ለማገዝ የሚረዳና በውስጡ ከ190 በላይ መዝሙራትን የያዘ የዝማሬ ህትመት በማህበሩ የአርባ ምንጭ ማዕከል አዘጋጅነት ታትሞ ተመርቋል። በመዝሙሩ ምርቃት መርሃ ግብር ላይ የማዕከሉ ምክትል ሰብሳቢ ዲያቆን ዶክተር አብነት ታከለ እንደገለጹት ማህበሩ ባለፉት 3 ዓመታት 22 የትርጉም ባለሙያዎችንና 28 ዘማሪያን በማሳተፍ በጋሞኛ 46፣ በኮንሶኛ 51፣ በደራሼኛ 51 እና በአሌኛ 50 በአጠቃላይ 198 ያሬዳዊ መዝሙራትን አዘጋጅቶ ለአገልግሎት አውሏል። በቀጣይም በጋሞኛ 72 መዝሙሮች እና በጌዲቾኛ 50 መዝሙራት የትርጉም ስራ አልቆ ለቀረጻ መዘጋጀታቸውን የገለጹት ዶክተር አብነት 760 በላይ ሰባኪያነ ወንጌል በአካባቢ ቋንቋ እንዲያስተምሩ ሰልጥነው መሰማራታቸውንም ጨምረው ተናግረዋል። ለመዝሙራቱ ዝግጅት በአጠቃላይ ከ500 ሺህ ብር በላይ ወጪ መደረጉ በመርሃ ግብሩ ላይ ተገልጿል። የብፁዕ አቡነ ጢሞቴዎስ የአቀባበል ማጠቃለያ መርሃ ግብር በከንባታ ሀላባና ጠንባሮ ሀገረ ስብከት በዱራሜ መንበረ ጵጵስና አቡነ ተክለ ሃይማኖት ቤተ ክርስቲያን በድምቀት ተከናወነ። በዚሁ የማጠቃለያ መርሃ ግብር ላይ የዱራሜ ከተማ ከንቲባ አቶ ዳዊት አሸሮና የከንባታ ዞን የመንግስት ተጠሪና የብልጽግና ጽሕፈት ቤት ኃላፊ አቶ ተክሌ ስዩም ተገኝተው መልእክት አስተላልፈዋል። በመልእክታቸውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፊደል ቀርጻ፣ ብራና ዳምጣ፣ ቀለም በጥብጣ ለትምህርትና እውቀት መስፋፋት ትልቅ አስተዋጽኦ አበርክታለች ያሉት የከተማዋ ከንቲባ አገራችን ኢትዮጵያን የውጭ ወራሪዎች ሊወሯት በመጡ ጊዜ ታቦቷን ይዛ ሕዝቧን አስተባብራ ጠላቶችን በመመከት ሕዝቡን ከነክብሩ አገርን ከነዳር ድንበሩ ለትውልድ ያስተላለፈች ቀደምት ቤተ ክርስቲያን መሆኗን ገልጸው ቤተ ክርስቲያኗ ጥንታዊና ታሪካዊ የሀገር ባለውለታ በመሆኗ ክብር ይገባታል ብለዋል። ወደፊትም በሰላምና በሀገር እድገት ዙሪያ ታላቅ አስተዋጽኦ የምታበረክት ተቋም መሆኗን የገለጹት የመንግስት የስራ ኃላፊዎቹ እንኳን ደህና መጡ በማለት ለብፁዕነታቸው የመልካም ምኞት መግለጫ መልእክት አስተላልፈዋል። ብፁዕ አቡነ ጢሞቴዎስ የሀገረ ስብከቱ ሊቀ ጳጳስ በበኩላቸው ቅድስት ኦርቶዶክሳዊት ቤተ ክርስቲያናችን ወደዚህ ቦታ የላከችኝ ለመንፈሳዊ ተልእኮ ብቻ አይደለም፣ ይልቁኑ ሕዝቡ በሚያከናውነው ኢኮኖሚያዊና ልማታዊ ስራዎች የበኩሌን አስተዋጽኦ ማበርከት እንድችል ነው ቅዱስ ሲኖዶስ የላከኝ ብለዋል። አያይዘውም ይህን ደግ ሕዝብ እንድናገለግል እኔና እናንተን ለመረጠ እግዚአብሔር ምስጋና ይገባዋል ካሉ በኋላ የተሰጠንን ኃላፊነት በመወጣት መንፈሳዊ በረከት ለማግኘት ተግተን መስራት ይጠበቅብናል በማለት አባታዊ መልእክታቸውን አጠቃለዋል። በዚሁ ወቅት የከተማ አስተዳደሩ ለመንበረ ጵጵስና መስሪያ የሚሆን ቦታ እንዲሰጠው ለከተማ አስተዳደሩ ከንቲባ ጥያቄ ያቀረቡ ሲሆን የመንበረ ጵጵስና መስሪያ ቦታ ጥያቄው በከተማ አስተዳደሩ ምላሽ እንዳገኘ ወዲያውኑ የመንበረ ጵጵስናውን ግንባታ ለማስጀመር የሚያስችል የ2 ሚሊዮን ብር በጀት በብፁዕ አቡነ ጢሞቴዎስ መመደቡ ተገልጿል። የከተማ አስተዳደሩ ከንቲባም ጥያቄ በዚህ ቦታ መቅረቡና በእምነት ቦታውን እንደምታገኙ ተማምናችሁ ጥያቄ ማቅረባችሁና በጀት መመደባቸው አደንቃለሁ ካሉ በኋላ ጥያቄው በሕጋዊ መልኩ እንዲቀርብ አሳስበው ጥያቄው አጥጋቢ ምላሽ ማግኘት እንዲችል የበኩላቸውን አስተዋጽኦ ለማድረግ ቃል ገብተዋል። ብፁዕ አቡነ ናትናኤል በሰሜን አሜሪካ የሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ ስምዖን ጴጥሮስ ሆይ ከእነዚህ ይልቅ ትወደኛለህን? በማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስምዖን ጴጥሮስ ያቀረበለትን ጥያቄ ርዕስ በማድረግ ሰፊ ትምህርት ሰጥተዋል። በመርሃ ግብሩ ላይ ሊቃውንት፣ ቅኔ፣ የሰንበት ትምህርት ቤት ወጣቶች ያሬዳዊ ዝማሬ ያቀረቡ ሲሆን ለብፁዓን አባቶች ለሀገረ ስብከቱ ከየወረዳው ቤተ ክህነት ጽሕፈት ቤትና ከምዕመናን የተዘጋጀ ስጦታ ተበርክቶ እንደተጠናቀቀ በብፁዕ አቡነ ጢሞቴዎስ ቃለ ምዕዳና ቡራኬ ተሰጥቶ የመርሃ ግብሩ ፍጻሜ ሆኗል ሲል የሀገረ ስብከቱ የሕዝብ ግንኙነት ክፍል በላከልን ዘገባ ገልጿል። የመንበረ መንግስት ግቢ ቅዱስ ገብርኤል ገዳም ያሰለጠናቸውን ካህናትና ሰራተኞች አስመረቀ። የመንበረ መንግስት ግቢ ቅዱስ ገብርኤል ገዳም ከግንቦት 22 ቀን ጀምሮ እስከ ሐምሌ 3 ቀን ሲያሰለጥናቸው የቆዩ ካህናትና ልዩ ልዩ ሰራተኞችን ሐምሌ 13 ቀን 2016 ዓመተ ምህረት አስመርቋል። ገዳሙ በሰባት የትምህርት አይነቶች ካህናቱንና ሰራተኞችን ያሰለጠነ ሲሆን የተማሩትን ወደ ተግባር ለውጦ ዘመኑን በዋጀ መልኩ ወደ አገልግሎት እንደሚገባ እና ለሌሎች አብያተ ክርስቲያናት እንደ አብነት የሚጠቀስ መሆኑን ተገልጿል። ሰልጣኞቹ እንደገለጹት ስልጠናው ላዘጋጀልን የስብከተ ወንጌል ኃላፊ መጋቤ ሐዲስ ገብረ ማርያምና የደብሩን አስተዳደር እጅግ አድርገን እያመሰገንን ስልጠናውን ራሳችንን እንድንፈትሽ እውቀታችንን እንድናሰፋ አግዞናል። ያገኘነውን እውቀት ወደ ተግባር ለመግባት ዝግጁ መሆናችንን እንገልጻለን በማለት ተናግረዋል። ሐምሌ 13 ቀን 2016 ዓ.ም በተከናወነው የምርቃት መርሃ ግብር ብፁዕ አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስ፣ የደብሩ አስተዳዳሪ ሊቀ ሊቃውንት ቆሞስ አባ ጥዑመ ልሳን ኪዳነ ማርያም እንዲሁም ካህናትና ሌሎች አገልጋዮች ተገኝተዋል። በመርሃ ግብሩ ላይ በሊቃውንት ዝማሬ፣ ቅኔ፣ የስልጠናው ሪፖርትና ሌሎች መርሃ ግብሮች ተከናውነው ስልጠናውን ለወሰዱ አገልጋዮች ከብፁዕነታቸው እጅ የምስክር ወረቀታቸውን ተቀብለው በብፁዕነታቸው ቃለ ምዕዳና ቡራኬ ተጠናቋል። ማህበረ ቅዱሳን አርባ ምንጭ ማዕከል ከ190 በላይ ኦርቶዶክሳዊ ዝማሬዎችን በአራት ቋንቋ አሳትሞ አስመረቀ። ማህበረ ቅዱሳን በስልታዊ እቅድ አካቶ ከሚያከናውናቸው ተግባራት መካከል አንዱ በተለያዩ ቋንቋዎች የስብከተ ወንጌል አገልግሎት ማዳረስ ነው። ይህንን አገልግሎት በከፍተኛ ደረጃ ለማገዝ የሚረዳና በውስጡ ከ190 በላይ መዝሙራትን የያዘ የዝማሬ ህትመት በማህበሩ የአርባ ምንጭ ማዕከል አዘጋጅነት ታትሞ ተመርቋል። በመዝሙሩ ምርቃት መርሃ ግብር ላይ የማዕከሉ ምክትል ሰብሳቢ ዲያቆን ዶክተር አብነት ታከለ እንደገለጹት ማህበሩ ባለፉት 3 ዓመታት 22 የትርጉም ባለሙያዎችንና 28 ዘማሪያን በማሳተፍ በጋሞኛ 46፣ በኮንሶኛ 51፣ በደራሼኛ 51 እና በአሌኛ 50 በአጠቃላይ 198 ያሬዳዊ መዝሙራትን አዘጋጅቶ ለአገልግሎት አውሏል። በቀጣይም በጋሞኛ 72 መዝሙሮች እና በጌዲቾኛ 50 መዝሙራት የትርጉም ስራ አልቆ ለቀረጻ መዘጋጀታቸውን የገለጹት ዶክተር አብነት 760 በላይ ሰባኪያነ ወንጌል በአካባቢ ቋንቋ እንዲያስተምሩ ሰልጥነው መሰማራታቸውንም ጨምረው ተናግረዋል። ለመዝሙራቱ ዝግጅት በአጠቃላይ ከ500 ሺህ ብር በላይ ወጪ መደረጉ በመርሃ ግብሩ ላይ ተገልጿል። ውድ የተዋህዶ ሚዲያ ማዕከል ቤተሰቦቻችን ለዛሬ የነበሩን መረጃዎች ይህን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።